ሰላም ሰላም፣ ውድና የተከበራችሁ ቤተሰብ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ይብዛ ባላችሁበት ቦታ። እና አንዳንዴ እንዲህ ደስ ይላል። አንዳንዴ ማዳሞቹ እንዲህ ሲወዷችሁ ስትለያዩ እንዲህ በአደባባይ እየሳማችሁ የሚሸኟችሁና አንዳንዴ ያው በራስ እኛም ጥሩ ስንሆን እነሱም ጥሩ የማይሆኑበት ምክንያት የለምና እንደዚህ ያያችሁ እስማም ደስ ይላል። አዳምዮ ልጇ ባሏ ሁሉ እንዲህ ተቃቅፎ ሲስሟቸውና በጣም በዓለም ታዋቂ ሆኗል የቤሩት ማዳሞች። እና መቼም በአደባባይ ብቻ አይደለም እንግዲህ፣ አንዳንዱ እንኳን እንደዚህ ቪዲዮ እየቀረጹ ለጉራም እንትን ይላሉ። ግን ቤት ውስጥም እንደዚህ ቢሆኑ በጣም ደስ ይላል ሲለያዩ። እና መጥፎ እንዳለ ጥሩም አለ እና እግዚአብሔር ይባርካቸው። አንዳንዴ የራስም ጥረት ጥሩ እንዲሆኑ ያደርጋል። እና እንግዲህ እንደዚህ በጥሩ ሁኔታ አብሯት ሄዶ ልጃቸው እንኳን ባልዮ ማዳሟም ተጠምጥማባት ተሳስሞ ሲሸኛኙ በጣም ደስ ይላል። ጥሩ እንዳለ መጥፎም አለ እና እግዚአብሔር ጥሩዎቹንም ያቆይልን። ያው ሰው ለመስራት ለመለወጥ ነው ሲወጣ ከሀገሩ፣ አላማውን በግብ ለማድረስ አንዳንዴ ጥረት ያስፈልጋልና ጥራችሁ ሰርታችሁ እና ስራችሁ የምታከብሩት እነሱም የሚጠሉበት ምክንያት የለም። ምክንያቱም ለምን እኛም ደግሞ ያው ከሀገራችን ስንመጣ ብር ፈልገን ለውጥ ፈልገን ስለሆነ ያንን የመጣንበትን አላማ ሳንረሳ ስራችሁንም በስነ ስርዓት ሰርተን እነሱም ደግሞ ብራቸውን ስለሚከፍሉ በጥሩ ሁኔታ እንደዚህ በፍቅርና ተዋዶ እንደዚህ መለያየታቸው በጣም ደስ ይላል። ለምን ያ በቃ ለሁሉም ለእንደውም ለአሰሪም ለሰራተኛም ትምህርት ይሆናል። እንደዚህ አይነትም አለ እንዴ የሚሉበት ሰዓት። እና አንዳንዴ ሰው ልክ ሲመጣ በጥሩ ፍቅር እና በጥሩ ተዋዶ ይቀባበላሉ። ሲቆዩ ሲቆዩም ደግሞ እንደዛው የሚቆዩም አሉ፣ የሚቀየሩም አሉ። አሰሪ ብቻ አይደለም በነገራችን ላይ፣ ሰራተኛ የተሰጣትን ስራ በአግባቡ አለመስራት ሁሌ ያኔ አንዳንዴ ሲላመዱ ወይን ስራም ሊደክማትም ይችላል። ያ ሁሌ ተመሳሳይ ስራ ስለሆነ ይሰለቻልና በዛን ሰዓት ያው መጋጨት አይቀርምና እና ደግሞ እነሱ እንደውም ትዕግስተኛ ናቸው። ለምን አንድ ቀን ብራችን አሁን ባይሰጠንና ቢቆረጥብን እንዴት እንደምንናደድ አስባችኋል? እና ያው አንዳንድ ቀን እረፍት ቢኖር፣ አንዳንዴ ደግሞ በጣም ትርፍ ሰዓት የምንሰራበት ሰዓቶች አሉ። ያንን ገሩ እኛ አናስብም። ስንሰራም እንሰራለን። በምናርፍበት ሰዓት ደግሞ ያው ትንሽም ቢሆን እናርፋለን። ግን ብዙ ጊዜ ምን ምን አለ መሰላችሁ፣ ሁሌ በቃ ዝም ብላችሁ ብትሰሩ ብትሰሩ ደስ ይላችኋል። ግን ወይ ስራ ጨርሳችሁ ቁጭ ብትሉ ወይም ደግሞ በቃ ሳትሰሩ ሲያዩዋችሁ ደስ አይላቸውም። ለምን ሰርተሽ ደክሞሽ የተቀመጥሽ አይመስላቸውም እና ስራውን ትተሽ የምትቀመጪ ነው የሚመስላቸው። ስለዚህ ያው ስትሸኛኝ ደግሞ ያ በቃ በፊት መጥፎ የሚሆን ጥሩ ነገር የሰራሹ ነገሮች እያስታወሱ እና በቃ ሲለያዩ ደግሞ አይ የሚሉበት ሰዓት አለ። እና እነሱ ጋር ብቻ አይደለም እኛም እንቆጫለን። ለምን ሰርተን በቃ ድካሙ ይጠፋብናል። ልክ ልንገባ ስንል ይጠፋል። በጣም እየደከምን የቤተሰብ ናፍቆት ያለብን ምንሰራ የነበረው ልክ ወደ ሀገራችን ልንገባ ስንል እንረሳለን። አይ በሰራው እንላለን እና እንቆጫለን። እነሱም ደግሞ ወይኔ ሄደች አሁን ሌላ ጋ እንዴት ልላመድ፣ ከእሷ ጋር ብዙ ጊዜ ተላምጃለሁ ስራውንም ራሱ አውቃ አንዳንዱ አሁን ኃላፊነት ተሰጥቷቸው የሚሰሩ አሉ። እና ምሳሌ ራሴንም በወስደው ኃላፊነት ወስጄ በቃ ይሄ ስራ ነው ስራዬ ነው ብዬ የምሰራበትና ይሄን አድርጌ ይሄ አልሆነም ሳልባል ራሴን አውቄ እሰራለሁ። ብሬንም በስነ ስርዓት አገኛለሁ። እና እንደዛ አሁን ሲሰሩና ታማኝ ሲሆኑ እንደዚህ ሲሸኛኙ ደግሞ በቃ እንደዚህ ምን ያህል እንደሚወዷት፣ ምን ያህል እሷ ስትለያቸው ቅር እንደምላቸው ለማስታወሻ የሚሆን እና ለመጥፎ መዳሞች እንዲደርስ ብሎ ነው የቪዲዮ የሚያደርጉት። እና ብዙ ጊዜ አሁን አይታችሁም ከሆነ እኔም እንዳየሁት በጣም አሁን ሲሸኛኙ በቪዲዮ ሆኗል ሁሉም ነገር። እና የራሳቸው መልካምነትም እንደገና እኛም መልካምነታችን ስንለያይ በቃ ምን ያህል ቢዋደዱ ነው ዛሬ እንዲህ የሚባለውና እና ጥሩ ነው። እንደ ድሮ አይደለም። አሁን ሁሉም እየተቀያየረ ነው። ለምን የሚመጡም ሰራተኞቹ እንደውም አዲስ ነው በደንብ የሚሰራ ስራ የማይችሉት በጣም በቃ ስለሚፈሩ ትግት ብለው ነው የሚሰሩት። የቆዩት ግን ስራ የመናቅ እንደዚህ የመተው ሁኔታ ይኖራል። ግን ያው ሁሉም ነገር የራስንም ሀቅ ለመውሰድ እነሱን ደግሞ ስራቸውን በአግባብ ሰርቶ ያለበትን ኃላፊነት ተወጥቶ የሚያገኙትን የድካማቸውን ቢያገኙ እና ጥራችሁ በጣም በቃ ጉልበታችሁን አውጥታችሁ የምትሰሩት ነገር ብራችሁ ራሱ ይባረክላችኋል። ለምን ጥረሽ ደክመሽ የምታመጪው ነገር ምንም አይሆንም፣ የትም አይሄድብሽም። ለምን አንድ ሰው ለመስራት እስከወጣ ድረስ ከደከመ ያው አንዳንድ ቀን ማድከሙ አይቀርም። ሲደክማችሁ ደግሞ ያው አስፈቅዳችሁም ቢሆን ወይም ደግሞ ዛሬ በደንብ ከሰራችሁ ነገ ትንሽ ቀነስም ብታረጉና ሰላም ሁኑ እላችኋለሁ።